Dating በጣም ጎጂ ነው ታውቃለህ። 26 ዓመቷ ላይ 30 ጤናማ ሆነው እንዲቀጥሉ በራሱ እነዚህ ከጡት ጋር ተያይዞ ከማህፀን ጋር ተያይዞ የሚመጡ የጤና ችግሮች የሚመጡት በዚህ ምክንያት hormonal change ኡ በራሱ እንዲታደሱ ስለሚያደርጋቸው።
በ26 ዓመታቸው ነው ግን መግባት ያለባቸው?
አይ፣ መውለድ አለባቸው ነው ሴት ልጅ።
በ26 ዓመቷ?
አዎ፣ ከ31 ዓመት በኋላ በጣም ፈጣን የሆነ ማረጥ አለው። በዘር በምናምን ሊኖር ስለሚችል ልጅ ማጣት ሁሉ ሊመጣ ይችላል። በዛ ጊዜ ረጅም ጊዜ የወሊድ መቆጣጠሪያ ሊወስዱ ይችላሉ። እነዚህ ነገሮች ደግሞ antigen ኦች ናቸው። ሆርሞንን አይደል እንዲዘገይ የሚያደርጉት? ጉዳት ስለሚኖራቸው እሱን እኔ እንትን አልልም፣ አግቡ።
እምልህ አሁን like አንዱ ትልቁ ከኢትዮጵያዊነት የሚወጣው dating ነው። እኔም በብዙ አልስማማበትም እውነት ለማውራት፣ ማስመሰል ስላለው። በቃ እኔ ማንያዘዋልን ሆኜ አይደለም የምቀርበው። በቃ የሆነ ነገር ይዤ የሆነ ስጦታ ገዝቼ ብዬ ምናምን በትዳር የሚገኘውን ውድ ነገር በቀላሉ ላገኝ እችላለሁ። ዋጋው ልትወርድብኝ ይችላል። Calculation አለው። እኔ አንዲት ልጅ እሷ እንደምትፈልገው መስዬ መቅረብ እችላለሁ፣ እሸውዳታለሁ። ከገባች በኋላ ግን እንዲህ ነበረ እሷም እኔን ትሸውደኛለች።
እኮ ያልታደለ ቁንጅና ሁነኛን ሰው ይገፋና አፍቃሪን ይሰበስብልሃል ማለት ለዛ ነው። አሁን በጣም በአካል ውብ ነን የሚሉ ሰዎች፣ በውበታቸው ራሳቸውን የሚመዝኑ ሰዎች ትዳር ላይ በጣም ቀርፋፋዎች ናቸው። ለምን? ሁሉም ወደድኩሽ ነው፣ ምርጫ ውስጥ ይከታቸዋል። ከዛ ጊዜ ይሄዳል። ጊዜ እየሄደ ሲሄድ ግን እነሱ በፈለጉት ሲሆን የመረጡትን አይደለም፣ አስፈላጊ ነው ብለው ያመኑበት ላይ ነው የሚወድቁት።
በስተመጨረሻ።
Dating ስርዓቱ ላይ ደግሞ አሁን አንድ ሰው አንድን ሰው እንደዚህ ሊያደርግ መስፈርቶች ይኖሩታል ወይ attract ማድረግ አለብህ ላይ ነው ከመጀመሪያም ማለት ነው። ከቆንጆ ሴቶች ይልቅ ቁንጅና በአካል ነው የምልህ፣ ይሄ ውስጣዊ ማንነታቸው ጠንካራ የሆኑ በስብዕና የተገነቡትማ ቀድመው ዘዋል፣ ወድቀውም አታያቸው። ትውልዱም እየቀጠለ ያለ በእንደነዚህ አይነት ሴቶች ነው። ውብ የሆኑ ሴቶች ግን ከረፈደ አበባ ምንድን ነው የሚሆነው? ባፍሎ አደለ? መዓዛውም ጥሩ ውበቱም ጥሩ የቆየ ሲሄድ እና እንደዚህ አይነት ነገሮች ይስተዋላል። Dating ኡ በጣም መስፈርት ስላለው date ስታረገው ሆቴል፣ ቤት፣ ስጦታዎችህ፣ ምኖችህ እዛ መውረድ የለውም፣ ዝቅ ማለት የለውም። ለሌላው ላይ እንዳንተ የሚጥረውን የሚለፋውን ቸላ ትለዋለህ። ትጋትን ሁሉ ይነጥቃል። መስፈርት መጥፎ ነገር ነው።
በጣም በጣም።
በአንተ ጎደሎ ልክ ሌላውን ካልፈለግከው፣ አሁን ብዙዎቻችን የተሟላ ነገር እንመኛለን እንዴ። የተሟላ ነገር ለማግኘት እኮ መጀመሪያ ቻሌንጁ ማለፍ አለ። አብረው ነው መስራት ያለብህ። የተሟላ ነገር ያለው ሰው ራሱን የቻለ ብዙ ጎደሎች አሉ። ለተመቻቸ ባርነት ራሱን አሳልፎ መስጠት ነው። በድሎትና በቅንጦት ህይወት ውስጥ ራስን ለማግኘት መጣር ሌላ ባርነት ነው ይሄ። እና ሰርተው ገንብተው ህይወት ገንብተው ስትኖር ነው ደስ የሚል።
Wow፣ እሱ በገነባው ሀብት ቤት ID6 RAV4 ምናምን የሆነ ምቾት ከምትፈልግ
እንትን ሌላው በፈለገው ነገር የቀረ።